መጽሐፍትን በድምፅ ኢዮብ ዮናስ።
ከዕለታት ግማሽ ቀን። ከዕለታት ግማሽ ቀን። ከአሌክስ አብርሃም መስከረም 2013። ተራኪ ኢዮብ ዮናስና አርቲስት አልማዝ ልመነ። ከዕለታት ግማሽ ቀን ክፍል 16። ጋሽ ዝናቡ በደስታ ሁለት እጆቹን በሰፊው ዘርግቶ እፊቱ ያገኛትን ማሚን ቢያቅፋት፣ አፈሳት ቢባል ይሻላል፣ በቁሟ እጥፍጥፍ ብላ እንደ ከረባት ሰፊው ደረቱ ላይ ተቀመጠች። በዚያ ሰዓት እፊቱ የኤሌክትሪክ ምሰሶም ቢያገኝ የሚያቅፈው ይመስለኛል። መሐሪን አቅፎ ግንባሩን ጸጉሩን ሳመው። መሐሪን እንዳቀፈው እኔንም ጎትቶ ጫጩቶቿን በክንፎቿ ስር እንደምታሳደር ዶሮ ግራና ቀኝ አቅፎ ሰፊ ደረቱ ላይ ለጠፈን። በረጅሙ ተንፍሶ ሰቀቀንና ትክ ብሎ እያየን ልክ ሴቶች እንደሚያለቅሱ ጠይም ፊቱ ላይ እንባው ድንገት እየፈሰሰ ችፍርግ ባለው ጺሙ መሃል ሰረገ። መሐረሙን አውጥቶ አይኑን ጠረገና
ዞሪ
ብሎን ወደ ውስጥ ገባ። ማሚ እንደ ፎካሪ ሳሎን ውስጥ እየተንጎራደደች ደጋግማ በየተራ ጉንጫችንን አገላብጣ እየሳመች
የኔ አንበሶች እንዲህ ነው። እንደ ዛሬም ኮርቻ አላውቅም
ትላለች። ጋሽ ዝናቡ ፊቱ በደስታ እየተጥለቀለቀ ተመልሶ መጣና
ሮሃ እንዴት ሆነች?
አለ። 3.2 አለ መሐሪ።
እጅግ በጣም ጥሩ ውጤት። ዋናው ያቺን በር አልፎ መግባቱ ነው።
የማትሪክ ውጤት ተነግሮ ነበር። እኔም መሐሪም 4 ነጥብ አምጥተን ዩኒቨርሲቲ እንኳን የረገጠ ተማሪ በሌለበት ሰፈር ታሪክ ሰሩ ተባለልን። ገድላችን ከላይ እስከታች ተወራ። ጠባብ ከተማችን ሐውልት አታቆምልን ነገር ቸገራት እንጂ ስማችን አየሩን ሞላው። እነዚያ መንትያ የሚመስሉት ልጆች ነቀነቁት ተባለ። ይሄ የዳኛው የዝናቡ ልጅና በቀደም ቆርቆሮ ሲጠግን ከጣራ ላይ የወደቀው አናጢ ልጅ ሁለቱም 4 ነጥብ። አባቴ ከ15 ቀን በፊት ከመሰላል ላይ ወድቆ እግሩን ወለም ብሎት እቤት ውሎ ነበር። ይህም ወሬ ሆኖ ምልክት ሆነ። መሐሪ ጋር ተያይዘን ወደኛ ቤት ሄደን። እቤት ስንደርስ እናቴ ደስ ብሏት በእልልታ ተቀበለችን። ቀድማ ሰምታ ነበር። ወሬው ቀድሞን ነበር። አገላብጣ ስማን ስታበቃ ወደ እኔ ዞር ብላ
ታዲያ አሁን ዩኒቨርሲቲ ሌላ ሀገር ልትሄድ ነው
ብላ ጠየቀችኝ። ድምጿ ውስጥ እንባ የሚያቀባብል ሊተኮስ የተዘጋጀ ለቅሶ ነበር። አባቴ ጋደም ባለበት
ና ሳመኝ፣ ና የኔ ግስላ
ብሎ ሳመኝ። መሐሪ ከዚያን ቀን በኋላ ለሳምንት ግስላው እያለ ያበሽቀኝ ነበር። አባባ ታዲያ እየሳመኝ እዚያው ላይ ዕቁቡን ተቀብሎ ስለሚገዛልኝ ምን የመሰለ ልብስ ነገረኝ። እናም በዚያው የዕቁብ ወሬ ሊጀመር ዳር ዳር ሲል እናቴ ገስጻ ወደ እኔ ውጤት መለሰችው። አይ አባባ በጣም እኮ ነው የምወደው። እንደው ዩኒቨርሲቲ ስለ ዕቁብ የሚያጠና ራሱን የቻለ የትምህርት ክፍል በኖረና አጥንቼ ከከተማችን ትልቁን ዕቁብ በመሰረትኩለት እስከምል በጣም ነው የምወደው አባባን። በምድር ላይ ተስፋ የሚያደርገው ብቸኛ ነገር ቢኖር ዕቁብ ነው። ልጄ ተምሮ ይጦረኛል ከሚል ዜና ይልቅ ልጅህ ዕቁብ ደረሰው ቢባል የእግሩን ወለምታ ረስቶ ዘሎ ሳይቆም ይቀራል። አባባና ዕቁብ። ውጤታችንን በሰማን ልክ በ15ኛው ቀኑ ማሚና ጋሽ ዝናቡ ድል ያለ ድግስ ደግሰው ከመንደሩ ሰው እስከ ትምህርት ቤት አስተማሪዎቻችንንና ጓደኞቻችንን ድረስ ጠሩ። ከተማው ውስጥ ያለ ጠበቃና ዳኛም አልቀረም። እንዲያውም ጋሽ ዝናቡ ሮሃን እንዲህ አላት።
እሺ ካለና ከመጣ ለአባትሽ ይሄን መጥሪያ ስጪው
ብሎ የሮሃ አባት እንዲገኝ ጥሪ ላከለት።
ቢመጣም ባይመጣም እኛ እንቀውጠዋለን
አለች ሮሃ። ጋሼ ታዲያ ፈገግ ብሎ
እብድ የሆነች ልጅ በይ መጥሪያውን መስጠት እንዳትረሺ።
እሰጠዋለሁ። ብቻ የፍርድ ቤት መጥሪያ መስሎት አባቴ ከሀገር እንዳይጠፋ ጋሼ
ብሎ ሳቀ ጋሼ። ከዚያ በፊትም ከዚያ በኋላም እንደዚያ ሲስቅ አላየሁትም። የድግሱ ቀን ነጫጭ የፕላስቲክ ወንበሮች ግቢውን በመደዳ ሞልተው ሲታይ የግቢው ጥርሶች ይመስሉ ነበር። ያ ፈዛዛ ግቢ የሚስቅ አይነት። በቤቱ በረንዳ ላይ ትላልቅ ድምጽ ማጉያዎች ግራና ቀኝ ቆመው ግቢው ላይ የሰፈረውን የዝምታ አጋንንት ሊያባርሩ ከባህላዊ እስከ ዘመናዊ ዘፈን ይረጫሉ። ከበረንዳው ስር ተቀጣጥለው የተቀመጡት ነጭ ጨርቅ የለበሱ ረዣዥም ጠረጴዛዎች ላይ የተደረደረው ምግብ እንኳን ቢበሉት እያነሱ ቢደፉት የሚያልቅ አይመስልም። ከጠረጴዛዎቹ አለፍ ብሎ በቀይ የፕላስቲክ ሳጥን በብዙ መደዳ ቢራ ተከምሯል። ጋሽ ዝናቡ አዲስ ጥቁር ሙሉ ልብስ ለብሶና ጥቁር የቴክሳስ ባርኔጣውን አናቱ ላይ ደፍቶ በእንግዶቹ መሃል እየዞረ ብሉልኝ ጠጡልኝ ይላል። ማሚ በበኩሏ እንደዛን ቀን አምራ አይቻት አላውቅም። ከወትሮው ረዘም ያለ ሹል ተረከዝ ያለው ደማቅ ቀይ ጫማ በረዥም ቅዱ ጉልበቷ ድረስ የሚዘልቅ ቀይ ቀሚስ ለብሳ በተጋባዡ መካከል ትውረገረጋለች። ሰርግ ነበር የሚመስለው። ሳሌም ከኋላዋ ማሰሪያ ያላት ነጭ ቀሚስ ለብሳ እንደ ትንሽ ነጭ ቢራቢሮ በሰው መሃል እየተሽሎከሎከች መሐሪ በሄደበት ትከተለዋለች። ማረፊያዋም መነሻዋም መሐሪ ነው። ሮሃ ታዲያ
ዛሬ እንኳን ብትፋታው ምን አለበት
ትላለች። ከሳምንት በፊት መሐሪ ማሚን ይህ ነገር አልሰፋም ብሏት ነበር ለድግሱ ስትሯሯጥ።
ዝም በል ወደዛ። ይሄንን የፈዘዘ ግቢ ምን ምክንያት አግኝቼ ባጫጫስኩበት ስል ነው የኖርኩት። ገና ስትዳሩ
ብላ የሁለታችንንም ትከሻ ቸብ አደረገችና እያለች ወደ ስራዋ ተመለሰች። እንዳለችውም ከማጫጫስ አልፎ በምግብና በመጠጥ በዘፈንና በዳንስ ግቢው አበደ። በዚያ ምሽት የኔና መሐሪ ስም እየተነሳ ጀብዷችን ሲወሳ መሸ። ዕድሜ ከተጫጫናቸው የፊደል አስተማሪያችን ከመምሬ ምስሉ ጀምሮ እስከ 12ኛ ክፍል መምህራኖቻችን ድረስ የቀለም ብልቃጥነታችንንና የነገይቱ ኢትዮጵያ በተስፋ የምትጠብቀን ወጣቶች መሆናችንን መሰከሩ። እንኳን እኛ አጉል ወጣቶች ዓለም ለምኔ ብሎ ለነፍሱ ያደረሰው እንኳን ቢሆን በእንደዚህ አይነት አጋጣሚ ሕዝብ ፊት ሲሞካሽና ሲደነቅ ሁለት ጭልፋ ኩራት፣ አንድ የሾርባ ማንኪያ መታበይና ግማሽ የሻይ ማንኪያ ትዕቢት የተቀላቀለበት ጽንስ ልቡ ውስጥ መፈጠሩ አይቀርም። ደረቴ ሲነፋፋ ይሰማኝ ነበር። እንዲያው ድንገት ትን ብሎኝ ብሞት አገሪቱ አብራኝ ድፍት ብላ የምትቀር ከኔ ሌላ ሰው የሌላት መሰለኝ። ይባስ ብሎ በዚህ ስሜት ላይ ጋሽ ዝናቡ ሁለት የቢራ ጠርሙሶችን ይዞ ወደ እኔና መሐሪ መጣና ደሽ ደሽ እያደረገ ከፍቶ
ለዛሬ ብቻ ዋ
ብሎ ከማስጠንቀቂያ ጋር ሰጥቶን እየሳቀ ሄደ። እኔም መሐሪም ከዚያ በፊት አልኮል ቀምሰን አናውቅም። የመጀመሪያችን ነበር። ሮሃ ጋሽ ዝናቡ ገና ከመሄዱ እንደ መደነስ እያደረጋት መጣችና
አይኔ ነው ወይስ ጋሽ ዝናቡ ቢራ ሰጣችሁ?
አለችን። ሁለታችንም ጠርሙዛችንን ከፍ አድርገን ችርስ አልናት። ፍልቅልቅ እያለች ጠብቁኝ አለችና በሰው መካከል እየተሽሎከለከች ሄዳ ወዲያው ተመለሰች። ከላይ የምትደርበውን ጃኬት በእጇ ይዛ ነበር። አጠገባችን ደርሳ ገለጥ ስታደርገው ግን አንድ ጠርሙስ ውስኪ ነበር።
ጋሼ እንዳየው ደብቄ እኮ ነው። እንቀምቅም እባክህ
ብላ ሳቀች። No አለ መሐሪ።
ተቀብድ እባክህ
ብላ ዞር እያለች ጋሽ ዝናቡን እየተመለከተች ጠርሙዙን አፏ ላይ ለግታ ትንሽ ተጎነጨችና ለመሐሪ አቀበለችው። ዞር ብሎ ተመለከተኝ። ፈገግ አልኩ። ተቀበላትና ቀመስ አድርጎ ፊቱን አጨፈገገ። እኔም ወጉ አይቅርብኝ ብዬ ከቢራው ልጠጣ ብሞክርም ሽታውና ምሬቱ አንዳች የማቅለሽለሽ ስሜት ስለፈጠረብኝ ቀስ አድርጌ ጠረጴዛው ስር ጣልኩትና ውስኪውን አንዴ ተጎነጨሁለት። ልክ እንደ እሳት ነበር ጉሮሮዬን እያንገበገበኝ የወረደው። ሮሃ
ቀስ እያላችሁ ጠጡ ልጆች፣ እኔ ልደንስ ነው
ብላን ጠርሙዙን ትታልን ግርግር ውስጥ ገባች። እኔ ውስኪውም ቢራውም ይቅርብኝ ብዬ ግርግሩን ስመለከት አመሸው። መሐሪ ግን ምሽቱን በሙሉ ጋሽ ዝናቡን በዓይኑ እየተከታተለ ዞር ሲልለት ከጠረጴዛው ስር የደበቀውን ውስኪ ሲፈልግ ቢራውን እያነሳ ሲለገው አመሸ። ብዙ ሳይቆይ አፉን ያዝ አደረገው እና ሳቅ ሳቅ ይለው ጀመር። በመጨረሻ ተደብቆ ሲጠጣ የነበረው ልጅ የውስኪ ጠርሙዙን ከፍ አድርጎ ይዞ እየተንጎራደደ እንደ መደነስም እንደ መዝፈንም ይቃጣው ጀመር። ልቀማው ስሞክር ገፈተረኝና
ስርዓት
ብሎ አስጠነቀቀኝ። ልክ ዕድሜ ልኩን ሲጠጣ የኖረ ሰካራም ነበር የሚመስለው። መጀመሪያ አስቆኝ ነበር። በኋላ ግን በራሱ ድግስ ቀጥ ብሎ ሄዶ ሄኖክ የሚባል በዚያ ክፉ ዘመን ሮሃ ጋር እንዲዝናኑ የኪራይ ቤቱን ቁልፍ ሲሰጠው የኖረውን የክፉ ጊዜ ወዳጃችንን ካልደበደብኩ ብሎ ሲጋበዝ ነገሩ መምረሩ ገባኝ። ምክንያቱ ደግሞ ሮሃ ጋር ለምን ደነሱ ብሎ ነበር። ሮሃ ፊቷ ተቀያየረ። ማሪን ጎትታ ወስዳ ጠርሙሱን ቀማችና
ባለጌ ነህ
አለችው።
ባለጌ? ኦ የኛ ጨዋ፣ ብትፈልጊ አብረሽው ሂጂ። የሀብታም ልጅና የሀብታም ልጅ ቆይ፣ ሲጀመር እንደዚህ ለብሰሽ የመጣሽው እሱን attract ለማድረግ ነው? I know በራሴ ቤት እፊቴ ግን never።
ማሪ ሙሉ ለሙሉ ወደ ሌላ ሰውነት ተቀየረ። ወደማላውቀው መሐሪ። ሮሃ በለበሰችው አጭር ቀሚስ ረዣዥም ውብ እግሮቿ እንደ ብርሃን አምድ ሲያበሩ ነው ያመሹት። ከኋላ በግማሽ ክፍት የሆነ ቀሚሷ ጥርት ያለ ሰውነቷንና የቀኝ ትከሻዋን አጋልጦ ብርሃን ባረፈባት ቁጥር ቀይ ሰውነቷ ያንጸባርቅ ነበር። እንኳን የሩቅ ሰው እኔ ራሴ አይኔን ከሷ ላይ መንቀል እስኪከብደኝ አምሮባት ነበር። ገና ስትገባ
እኛ ሞዴል አልጠራንም
ብዬ አዳንቂያት ነበር። ልክ መድረክ ላይ እንደቆመች ሞዴል ወገቧን ይዛ ዞር ዞር እያለች ልብሷን እያሳየችኝ
ለጥምቀት ያልሆነ ቀሚስ ይበጣጠስ።
ማሚና ሮሃ የምሽቱ ድምቀቶች ነበሩ። ታዳሚው ከዓይን ያውጣችሁ እስከሚል ማሪ ድርጊቱ ስላስደነገጠኝ ይዤው ልገባ ስሞክር እጁን ነጥቆኝ በንቀት ከግር እስከ ራሴ እየተመለከተኝ
ምንድነው አንተ የኔ ሞግዚት ነህ ወይስ የሷ ደላላ?
ይሄ ብልግና ነው፣ ስርዓት ያዝ።
ምንድነው ብልግና ብልግና የምትሉት? ቆይ ቆይ፣ አንተ እኔን ባለጌ የምትለኝ አንተ ማን ሆነ ነው? ያ ሙሰኛ አባቷ ስንት ከፈለ ከኔ ለያት ብሎ እ እንዲያውም ስንት ዓመት ስደበቅ የኖርኩት ምን ስለሆነ ነው? ሂድ ንገረው። ደግሞ ተጠርቶ ያልመጣው ማን አባቱ ስለሆነ ነው? የሱ አሮጌ ሆቴልና አሮጌ ነዳጅ ማደያና አሮጌ መኪናና አሮጌ ምናምን የሚገርመኝ መሰለህ እንዴ? ማሪ ነኝ፣ ማሪ ዝናቡ አውላቸው።
ሐሳቡን ሳይጨርስ ወደ ሮሃ ዞሮ
እንዲህ ለብሰሽ ምን ለብሰሽ ተራቁተሽ የመጣሽው?
ሳይጨርሰው ጋሽ ዝናቡ ከየት እንደመጣ ሳላየው ድንገት ደርሶ የመሐሪን ክንድ አፈፍ አደረገውና ግማሽ መግፋት በተቀላቀለበት ማባበል ወደ ቤት ሊወስደው ሲሞክር ጭራሽ ወደ ጋሽ ዝናቡም ዙሮ
ጋሽ ቆይ አትግፋኝ፣ አሁን ነፃ ልጅ አይደለሁም። የዚችን አባት ጠርተዋል አይደል? ማንን መናቁ ነው ያልመጣው? የታሰረው በራሱ ጥፋት እንጂ።
ጋሼ መሐሪን እየገፋ ወደ ቤት ወሰደው። ሳሌም ተጨንቃ ከኋላ ከኋላቸው የመሐሪን ቲሸርት ይዛ ተከትላቸው ገባች። ሮሃ ግራ በመጋባት ትንሽ ቆማ ሲገቡ አየቻቸውና ድንገት ፊቷን አዙራ ወደ ግቢው በር በቁጣ መራች። የውስኪውን ጠርሙስ ግቢው ጥግ ችፍርግ ብለው ወደ በቀሉት አበቦች ወርውራ ከሩጫ በማይተናነስ እርምጃ ወደ ውጭ ስትገሰግስ ተከትያት ሮጥኩ።
ሮሃ ትንሽ ጠጥቷል፣ የሚናገረውን አያውቅም።
I'm fine.
ዝም ብዬ ከጎኗ መራመድ ቀጠልኩ። ከግቢው እንደወጣን ኮረኮንቹ አላራምዳት ስላለ ጫማዋን አውልቃ በእጇ አንጠለጠለችውና በባዶ እግሯ መንገድ ጀመረች። ስትራመድ ትንሽ ትንገዳገድ ነበር። ብዙ ጠጥታለች። የተቀባችው ሽቶና ከሰውነቷ ላይ የሚተነው የአልኮል ሽታ ያፍናል።
ምን እንደምላት ግራ እንደገባኝ ክንዷን ያዝ አድርጌ አስቆምኳት። እንባዋ ተዘረገፈ።
Stupid ነገር ነው።
እሺ፣ ነገ ሁሉንም ነገር እንነጋገራለን። መንገዱ በጠርሙስ ስብርባሪና በምናምን የተሞላ ነው። አሁን ከቤት የሆነ ጫማ ላምጣልሽ please። አሁን ገና ያየችው ይመስል ወደ ባዶ እግሯ አቀርቅራ ተመለከተችና የእግሮቿን ጣቶች አንቀሳቀሰቻቸው። አቧራማው ኮረኮንች ላይ አርፈው ግቢው አጥር ላይ በተተከለው ቀይ መብራት የደመቁት ውብ እግሮቿ ደማቅ ቀይ የጥፍር ቀለም ከተቀቡ ረዣዥም ጣቶቿ ጋር በብዙ ጭንቀት የተነሳ የሆነ የጥፍር ቀለም ማስታወቂያ ውብ ፎቶ እንጂ ሕያው እግር አይመስሉም ነበር።
ሶፋው ስር flat ጫማ አስቀምጬ ነበር። ካላስቸገርኩ አቀብለኝ
አለችኝ። የቆመችበት ትቻት ወደ ግቢ ሮጥኩና ጫማውን ይዤ ስመለስ ልክ የተተከለች ይመስል ሳትንቀሳቀስ እዛው ጋር ቆማ አገኘኋት። ጫማውን ለማድረግ አንድ እግሯን ስታነሳ ክፉኛ ተንገዳገደች። በርከክ ብዬ በእጇ ትከሻዬን ተደግፋ የአንድ እግር ጫማዋን እንዳጠለቅኩላት ሳቅ ሰምቼ ዞርኩ። መሐሪ ነበር። ከኋላው ሳሌም ተከትለዋለች። በማላገጥ አጨበጨበና ወገቡን በሁለት እጁ ይዞ ቆሞ
ባለጌ ጓደኛ በደንብ ብልግናው እንዲጎላ እስከ መንበርከክ የሚደርስ ጨዋነት እያሳየ ነው እ ጥሩ ነው። ምድረ idiot፣ ሂድ ቤቷ አዝላት አድርሳት። አባቷ ለሚድራት ሀብታም አዝላ አድርስለት። አቃጣሪ
ብሎኝ ጀርባውን አዙሮ ወደ ግቢው ተመለሰ። ሳሌም ተከትላው ከስር ከስሩ ትሮጣለች። ለምን እንደሆነ ባይገባኝም እስካሁን ያልተነቀለ ቅሬታ በዚያች ቅጽበት ልቤን ወግቶኝ ቀረ። ስካር ቀድሞ ውስጣችንን የሌለ ነገር ይፈጥራል ወይ ወይንስ ያለውን ነው የሚያጎላው እያልኩ እብሰለሰላለሁ። ስካሩም ሳይሆን ይሄ የሴትና የወንድ ጉዳይም ሳይሆን መሐሪ ድምፅ አውጥቶ የሰማሁት ንቀት አመመኝ። ጨለማው ውስጥ አጭር ቀሚስ የለበሰች ፍቅረኛው እግር ስር ተንበርክኬ ጫማ ማጥለቄ በሄኖክ እንደቀናው አላስቀናውም። አውቀዋለሁ፣ ሙሉ ዘመናችንን ጓደኞች ነን። እንደ ወንድ አይደለም ያየኝ፣ እንደ አሽከር ነው። እንደ አሽከር አይደለም፣ እንደ አቃጣሪና በመሃላቸው ክፍተት ለመፍጠር እንደምሞክር እኩይ ገጸ ባህሪ አይነት ነው ያየኝ። ለሆነ ሰው ሮሃን አዝዬ አድራሽ። ድምፁ ውስጥ አንዳች ቦታዬን ድርሻዬን የሚጠቁም ትዕቢተኛ ቃና ነበር። ጓደኛ አልነበርንም። ለሚያነክስ ሰው ምርኩዝ አብሮት ዘላለም ቢቆይ ጓደኛው ሆነ ማለት አይደለም። ለመሐሪ የተጎዳ ስነ ልቦና እደግፍ ዘንድ ምርኩዙ ሆኜ የኖርኩ ሰው ነበርኩ። ፍቅረኛው ግዑዝ ምርኩዙን ነው ተደግፋ ያገኛት። ሰክሮ ነው ብዬ ማድበስበስ አልቻልኩም። ሁለቱም አስጠሉኝ፣ ሮሃም መሐሪም። መሃል መንገድ ላይ ጥያት መመለስ ግን አልፈለኩም። ሁልጊዜ የምንሸኝባት ቦታ ግዙፉ ባለ ሁለት ፎቅ ቤታቸው ፊት ለፊት ያለች አሳቻ ጨለማ ድረስ ሸኝቻት ልመለስ ስል ክንዴን ይዛ ወደ ራሷ ሳበችኝና አቅፋ ጉንጬን ሳመችኝ። አሳሳሟ ድምፅ ሙቀትና ኃይል ያለው ነበር። ልክ ማህተም ወረቀት ላይ እንደሚመታው አይነት ነበር። ከንፈሮቿ ከጉንጬ ጋር የተጋጩት። ምናልባት ስለሰከረች ሚዛኗን መጠበቅ አቅቷትም እንደሆን እንጃ። ስመለስ ወደነ መሐሪ ቤት አልገባሁም። ጭፈራና ጩኸት ከውስጥ ይሰማል። እንደዋልኩበት ቤት ሳይሆን ልክ እንደማላውቀው ምንድነው እዚህ ግቢ ውስጥ ዛሬ ያለው ብሎ እንደሚያልፍ መንገደኛ አልፌ ወደ ቤቴ ሄድኩ። ገና ትላንት መሐሪ እዚሁ ነው የምታድረው፣ እቤት ንገራቸው ብሎኝ ስለነበር እንደማደር ለእናቴ ነግሬያት ነበር። በራችን ላይ ስደርስ ቆሜ ወደ ሰማይ አንጋጠጥኩ። ሰማዩ የዘመናት ጥላሸት ተሸክሞ እንደረገበ አሮጌ የማዳበሪያ ኮርኒስ የተቆዘረ ዥንጉርጉር ሆዱን አንጠልጥሎታል። አልፎ አልፎ ከሚያስተጋባው ጉርምርምታ ጋር ተዳምሮ አንዳች እንግዳ ፍጡር ሊወልድ የሚያምጥ ነፍሰ ጡር ፍጥረት ይመስል ነበር።
አህያ የማይችለው ዝናብ መጣ
ይላሉ በመንገዱ ከሚያልፉ ሰዎች መሃል አንዲት አሮጊት። ጨለማው ከባድ ስለነበር ከቆምኩበት ሆኜ ሰዎቹ የለበሱት ነጠላ በድንግዝግዙ ሲንቀሳቀስ እንጂ መልካቸውን ማየት አልችልም ነበር። እንደገና ወደ ሰማይ ፊቴን አንጋጠጥኩ። ደመናው በሆነ ሹል ነገር ወጋ ቢያደርጉት ውሃ ሳይሆን ጥላሸት የሚያዘንብ ነበር የሚመስለው። ወደ ቤት ገባው። እናቴ ለአባባ ስለ ድግሱ ድምቀት እያወራችለት ነበር። እግሩን ክፉኛ ስለታመመ አልሄደም። ከፊቱ ማሚ ቋጥራ የላከችለት የድግስ ምግብ ከትልቅ ጎድጓዳ ሳህን ላይ ተቀንሶ ቀርቦለት አልጋው ላይ ደገፍ እንዳለ ይበላል። ለመጀመሪያ ጊዜ ድህነት የሚባለው ነገር እንደ እሳት ራት በቤታችን ፈዛዛ አምፖል ዙሪያ ሲበርና ትርክምክም የቤት ዕቃ ላይ ሲያርፍ ታየኝ። ልክ ያጠለቁበትን ጥቁር ጭንብል የማያውቀው ቦታ ወስደው ድንገት እንዳነሱለት ሰው ነበር የቤታችንን ዙሪያ የቃኘሁት። እንዳላደግኩበት ዛሬ ገና እንዳየሁት አይነት። እናቴ ታዲያ እንዲህ አለችኝ።
ውይ መጣ እንዴ? የምታድር መስሎኝ። ደሞ ጉንጭ ላይ የምን ቀለም ነው?
በመዳፌ ጠረኩት። የሮሃ ሊፕስቲክ ነበር። ወደ መኝታዬ አልፌ ከነ ልብሴ አልጋዬ ላይ በጀርባዬ ዘፍ አልኩና ተንጋልዬ ተኛው። ከሁለቱ ክፍሎች የውስጠኛው ላይ የተዘረጋች የሽቦ አልጋ ናት መኝታዬ። በሁለቱ ክፍሎች መግቢያ በር ላይ አንዲት ያደፈች የጨርቅ መጋረጃ ተሰቅላለች። ዙሪያ ግድግዳው ላይ መጥበሻ፣ ድስቱ፣ የብረት ምጣዱ፣ ሰፌዱ፣ ወደ አንድ ጥግ የተቀመጠ የእንጀራ መሶብ ግድግዳው ጋር ተጣብቆ በተሰራው የጣውላ መደርደሪያ ላይ ስኒዎች፣ ጀበና፣ ብርጭቆ ተደርድሯል። እዚያ ፊት ለፊት ደግሞ የአባቴ የአናጺነት ዕቃዎች የታጨቁበት ትልቅ የቆዳ ከረጢት እና እዚህ ሁሉ መሃል እኔ ውስጥ አልቅስ አልቅስ የሚል እንደቀመስኩት ቢራ የሚጎመዝዝ ስሜት። ብሽቅ መሐሪ ብሽቅ ነው። ከሰውነቴ ላይ የሽቶ የመጠጥና የድግስ ወጥ ጠረን እየተነነ ራሴን ያፍነኛል። ስቀላውጥ የዋልኩ መሰለኝ። ወጡ የሰው፣ መጠጡ የሰው፣ ሽቶው የሰው፣ ከጠረን አቅም የራሴ ጠረን እንኳን አልነበረኝም። ይሄ እንግዳ ጠረን የብርድ ልብሴን የዘወትር ሽታ ሳይቀር ገፍቶ ተንሰራፍቶ አብሮኝ ተኝቷል። ቀስ በቀስ የወጡና የመጠጡ ጠረን እየቀነሰ የሽቶው ጠረን እየገነነ መጣ። የሮሃ ሽቶ። በእንቅልፍ ከመውደቄ በፊት ለመጨረሻ ጊዜ እንደ ሰመመን የታየኝ የሮሃ ውብ እግሮች ነበሩ። ከነደማቅ ቀይ ጥፍር ቀለማቸው አቧራ መንገድ ላይ እያበሩ። አንዳንዱ እግር ክንፍ ይመስላል፣ ሲራመድ ሳይሆን ሲበር የኖረ ንጹህና ለስላሳ።
ከዕለታት ግማሽ ቀን ከአሌክስ አብርሃም። የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
መጽሐፍትን በድምፅ ኢዮብ ዮናስ። ይህ ቻናል መጽሐፍትን በድምፅ የሚሰሙበት ቻናል ነው። ምርጫው playlist ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ያገኛሉ። ከነዚህም መካከል ኩዳድ፣ ደራሲ ማተቤ መለሰ ተሰማ፣ ጉንጉን ከኃይለ መለኮት መዋዕል፣ ወሰብሳቤ ከያለው አክሊሉ፣ አሻሮ መንጋ ከያለው አክሊሉ፣ እመጓ ከዓለማየሁ ዋሴ እሸቴ፣ ዝጎራ ዓለማየሁ ዋሴ እሸቴ፣ መርበብት ከዓለማየሁ ዋሴ እሸቴ፣ ራምቦ ከስንዱ አበበ ትርጉም፣ ገመና ከሰለሞን ሹምዬ፣ ሁቱትሲ ትርጉም ከመዘምር ግርማ፣ መጽሐፉ ከሰብለ ወንጌል ጸጋ፣ ምርኮኛ ከቆንጂት ብርሃን፣ ፍትሃዊ የጠጅ ክፍፍል ከገነነ መኩሪያ ሊብሮ፣ ከዕለታት ግማሽ ቀን ከአሌክስ አብርሃም፣ ኢትዮጵያዊው ጃንደረባ ከዲያቆን ሄኖክ ኃይሌ፣ መጽሐፍ ቅዱስ 80 አህዱ። ዩቲዩብ ላይ ኢዮብ ዮናስ ብለው ከገቡ በኋላ playlist ምርጫው ይሁን። Playlist ውስጥ ሲገቡ እነዚህን መጽሐፍት ያገኛሉ። መልካም ቆይታ።